እኔ የማልችለው ሰውዬ
አረብኛ ማንበብ አንተን ለማገዝ ነው አይደለም።
ቆይ አንዴ።
የእሷ አረብኛ ማንበብ አንተን ለማገዝ ነው።
አንዴ
ቆይ አንዴ።
Come on brother, come on፣ ተው እንጂ።
አርዲ።
ኧረ ሳላ።
አርዲ፣ አርዲ፣ ይሰማል? እሰማለሁ። አንዴ ሳላ።
ትሰማለህ? Yeah.
ያው ታውቃለህ፣ ያው ውይይት ለማድረግ፣ debate ለማድረግ ያው እኩል የሆነ level፣ የእውቀት level ይጠይቃል። አሁን ለምሳሌ Bible manuscript የማያውቅ ሰው ወይም የግሪክ ትንሽ እንኳን ገብቶ Bible Hub ን ገብቶ ያላነበበ ሰው፣ know-how clue የሌለው ሰው debate ላድርግ በ Bible manuscript ዙሪያ ማለት አይችልም። ራሱ ማለት የሆነ clue ያስፈልገዋል፣ ራሱ እውቀቱ ያስፈልገዋል እዛ ነገር ላይ። ስለዚህ አረብኛ አንተ ማትችል ከሆነ debate እናደርግ ምናምን የሚለው ነገር ተወውና እዛ ላይ ያለን ጥያቄ
መልካም። ወግድ እንግዲህ ሲናገር እንደሰማችሁት አረዲን አረብኛ ስለማትችል መወያየት አትችልም እያለው ነው። ማምለጫ መንገድ ማለት ነው። ወግድ እንደምታውቁት ልክ እንደ ሙሐመድ ሄራ ዋሻ ውስጥ ነቢያቸው ማለት ነው ተጨምቆ ተጨምቆ ሲለቀቅ የጨመቀው አካል ወደ ከድጃ ጋር ሮጦ መጥቶ ዘሚሉኒ ዘሚሉኒ እንዳለ ወይንም ሸፍኝኝ ሸፍኝኝ እንዳለውና የሚስቱ ቀሚስ ስር እንደተደበቀው ይህም ኡስታዝ አንድ ቀንም ከወንዶች ጋር ተወያይቶ ወይንም ንጽጽር ከሚያውቁ ሰዎች ጋር ተወያይቶ አያውቅም። ሁሌ የሚያደርገው ምንድን ነው? ሴቶችን ምንም አያውቁትን ወይንም ደግሞ ስለ ንጽጽር ምንም አያውቁትን አስገብቶ ከነሱ ጋር መወያየት ነው ልምዱ። አረብኛ ስለማትችል okay መወያየት አትችልም ካልክ አንተ መሰረታዊ የእስልምናን ሻዳ ማስያዝ እንኳን አረብኛ እንደማትችል የራስህ ኡስታዝ ያማህን ስማ።
እናቴን ሳን ቃላቶቹ ራሱ እናት እንዴ አንተ ብዙ ነገር ነው የተባባሉት ከዚህ በፊት። ምንድን ነው ያለው ሳላ? እንዴ ከትላንት መጥቶ እኔ ልቆጣጠረኝ ይፈልጋል እንዴ? እኔ እኮ ትላንት መጥቶ አለ እኮ የሆነ ጊዜ ማለት ነው። ሳላ አንደኛ ሻዳ ሲያዝሽ ራሱ በጣም ቸኩ፣ ሁለተኛ ደግሞ ቃላቶቹ ራሱ በትክክል አልተናገረም። ይሄ ሻዳዬ ቃላቶቹ አለ አይደል፣ በትክክል አልተናገረም ማለት እና እኔ ራሱ መቆጣጠር ፈልጎ ነበረ። እኔ ግን አልሰማውም። ከለዚህ ነው የተጣላነው። እንደ ሌሎች እምራንን አሁን ይቆጣጠራቸዋል ምናምን ነገር፣ ሴቶቹንም ይቆጣጠራቸዋል። አዎ ሳላ እንዴ አንተ ልንገርህ፣ ከሳላ ጋር እኮ ሳላ ደውሎ ምን እንዳለኝ ታውቃለህ? እሱ አንደኛ በቃ እኔ እሱ የሰራውን ገብቶ እነሱ አውቆ by the way እሱ የዛን ቀን የሰራውን ፖለቲካ ያውቃሉ እነሱ ከኔ በላይ። ምን አለ ሳላ፣ እሱ እኔንም መቆጣጠር ፈልጎ ነበረ። እንዴ ሳላ ደግሞ አንተ ማን ያለ እኮ ሳላ እንደውም ምን አለ፣ ሻዳ ሲያዝይዝሽ እንኳን አለ በትክክል እንኳን አላሳዘሽም፣ ምን ቃላቶቹ ራሱ በትክክል አልተናገረም ማለት። እሱ እኮ ሰለምቴ ነው ሲጀመረ። እኔ ግን እንዲህ አለ ሳላ፣ እኔ እኮ እኔ እስልምና እኮ ተወልጄ ያደኩበት ነው። እሱ እኮ ትናንት ነው የመጣው። አረ ብዙ ነገር ነው የተፈጠረው በመካከላቸው ራሱ፣ እንዴት ነው እኔ ልቆጣጠር የምፈልገው አለ። ሳላንም እዛ አትግባ እዚያ አትግባ ማለት ጀመረ። ትላንት መጥቶ እንዴት ልቆጣጠረኝ ይፈልጋል ምናምን ነገር፣ ቃላቶቹ ራሱ ትክክል አይደለም አለኝ። እናቴ ትሙት በጣም ነው ተናደደ። እሱ ራሱ ለምን ገባሽ አለኝ። እኔ ተገድጄ ነው፣ ምራንም ደውሎብኝ ነው። ምራን አልፈረድበትም፣ ፈልጋ ነው ሴና ዛሬ ብሎ ነው። እኔ ምን ያርግ እንግዲህ፣ ምራን አልፈረድበትም። ሰው ወሂድ ለመታየት እና የራሱን ገጽታ ግንባታ ለመገንባት ነው ይሄንን
I hope ኡስታዝ defend እያደረክለት ያለው ኡስታዝ አረብኛ መሰረታዊ የሆኑትን እንኳን ሻዳ ማስያዝ እንኳን አንድ ሙስሊም ተራ ሙስሊሙ የሚያውቀውን እንኳን እንደማትችል የተናገረበት ነው። እናስ ምን ትላለህ? ማለትም እችን የእውቀት ክፍተትን ለመሙላት ተፍ ተፍ አትልም? ሰዎችን ከመንቀፍ በፊት ሰዎች እኔንስ ምን ይሉኛል ብለህ ብትጠይቅ አይሻልም? ወይንስ ራሱ ጭንቅላቱ ራሱ የሚለውን ቃላት? Anyways እኛም መሰረታዊ የእስልምና እውቀት እንደሌለህ ካወቅም በኋላ ካሁን በኋላ ከአንተ ጋር ለአቅመ ውይይት ስለማትደርስ ከስር ያሉ ተማሪዎቻችንንም አንልክልን። ከስር አንድ ሁለት ቀን እኛ ስር የተማሩትን እንልክና ሁሌም ቤትህ እየመጡ ከእነሱ ጋር ትወያያለህ። ከአንተ ጋር ማንም በ cost የሚወያይ የለም። ምክንያቱም ለአቅመ ውይይት ስላልበቃ። እናመሰግናለን። በራስ ባመጣው logic።